ራስህ ወራዳ ነህ። እሺ አንተ
ጭራሽ ትሳደባለህ።
በብር ምክንያት ማለት ነው። በብር
ጀማልና ሀዋን ያው ላስታርቅ ደውዬላታለሁ። እስኪ እሷንም አሁን ላገኛት ነው። በስልክም አውርተናል። የበለጠ ደግሞ በአካል ያው እሷም እንግዲህ ይቅር እንድትለው እንግዲህ ልጆቻቸውን
እንግዲህ ደስ ደስ እያለኝ ነው። እስቲ ዛሬ እንግዲህ ነገሩን በቃ በቃ ነገሩ የሚል ያድርገው።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ዛሬ ያው ወንድሟ ጋር ያው ደውሎላታል። እዚህ ቦታ እየጠበቅናት ነው። ልታስታርቀኝ ነዋ ዛሬ። ኧረ ይመችህ። እስቲ አስተላልፍላቸው አውራቸው።
እሺ ሰላም አለይኩም ውድ የጀማል ቤተሰቦች፣ ዛሬ እንግዲህ ጀማልና ሀዋን ያው ላስታርቅ ደውዬላታለሁ። እስኪ እሷንም አሁን ላገኛት ነው። በስልክም አውርተናል። የበለጠ ደግሞ በአካል ያው እሷም እንግዲህ ይቅር እንድትለው እንግዲህ ልጆቻቸውን እንግዲህ አርፎ እንዲያሳድጉ እስኪ ልንመካከር ነው። አሁን ሀዋ እየመጣች ነው። ሀዋ ደግሞ ትምጣና የምንሰማውን ያው አብራችሁ ትሰማላችሁ።
ዛሬ ግን እሺ የምትልህ ይመስላል። ኧረ አቦ ገልግለኝ እስቲ ፈተና አሳየችኝ እኮ።
በጣም አስፈላጊ ነው። እንዲህ ልጅ ተበትኖ አይሆንም። ትዳራችሁ ነው የሚሻለው። ያው ትዳራችሁ ነው መቀጠል ያለባችሁ። እንግዲህ አንተንም እንደ ወንድሜ ተቆጥቻለሁ፣ እሷንም እንግዲህ እንደ እህትነት እንግዲህ ያው መቼም ወንድሟን እሷም አታከብርም አንልም፣ ታከብራለች። እሺ እንደምትለኝ ተስፋ አደርጋለሁ።
አይ እየመጣች ነው። አንጣት እስቲ ይኸው እዛ እየመጣች ነው።
እሺ
እሺ ምርጦቼ እንግዲህ ደስ ደስ እያለኝ ነው። እስቲ ዛሬ እንግዲህ ነገሩን በቃ በቃ ነገሩ የሚል ያድርገው። ሰላም ነው፣ እንዴት ነሽ? መጣሽ? አዎ እንደዚህ እስቲ ነይ እስቲ ከካሜራ ላይ ነን ተቀራጭ። እሺ እንግዲህ ወንድምሽን ትናንትና አለበት ቦታ ሄጄ አስታርቀኝ ብዬው ነበርና ዛሬ ይኸው ጠርቶሽ አመጣሽ። ከልብሽ ይቅርታ አድርገሽልኝ እስቲ ይሄንን ነገር እንድታቆሚ ነው የምፈልገው። እዚህ ያስጠራውሽ ለዛ ነው። በክብር ነገርሽን እንድትታይልኝ ነው በፈጠረሽን።
ለማንኛውም እስኪ አሰላም አለይኩም፣ እንዴት ናችሁ? ሰላም ናችሁ የኛ ቤተሰቦች? እና ያው ትናንትና ባያችሁ ቪዲዮ አንተ ወንድሜን በብር መደለል ምን የሚሉት ነው? እሱ ደግሞ ብር ተቀብሎ አስታርቅሃለሁ ማለት ምን የሚሉት ነው? ስለዚህ አንተም የምታረቀህ መስሎ ከሆነ ተሳስተሃል። በብር ደልለክ ተሳስተሃል። እኔ በብር ሳይሆን የምገኘው በፍቅር ነው። እና በብር አንተ ደግሞ ወንድሜ ያው
ብር ብር ማለቱ ሳይሆን ማነው ቆይ ቆይ እኔ ወንድሜ ስለተጎሳቆለ እኔ ያን ለአንዳንድ ነገር የሆነው ብዬ ነው የሰጠሁት እንጂ በአንቺ አንቺ በገንዘብ ትገዛለሽ እንዴ? እንደዚህ አይነት አስተሳሰብ ሳይሆን አሁን ስለ ቪዲዮ ተይው። አሁን አንተ ነገር
አንተ እስኪ
ይኸው አዳምጪኝ ሀዋ፣ እኔ ይሄ ልጅ በገንዘብ ገዝቶኝ ሳይሆን በቃ ራሱ ነው ወርውሮ እንካ ላስገዛ ከገጠር ጀምሮ አስፔራ ድረስ መጥተህብኝ ተንገላቷል ብሎ ራሱ ነው ወርውሮ ሄደው እንጂ እኔ አንቺን እንዴት በብር እሸጥሻለሁ? እኔ ባልሽ እኮ ስንት ወልደሽለታል፣ ምን ብለሽለታል? እኔ እህትነቱን እንጂ የምፈልገው አሁንም ቢሆን እኮ አንቺ ከኔ ጋር አብረሽ አትኖሪም። ለምን ወደሽው ነው ያገባሽው። አሁንም ቢሆን እንድትስተካከሉና ጥሩ ህይወት እንዲኖራችሁ ነው አስተካክያለሁ እያለን ይሄ ልጅ መቀበል ያንቺ ነው።
ሲወለደ ሰው ወዴት
ወዴት ይሄዳል? አንቺ ምንድን ነው?
እኔ ላውራችሁ እስኪ እንከያዝና እኔ ያው ድምጤ ይሰማል ብዬ ነው የማስበው። እሱም በብር እኔን ላንተ አስታርቃለሁ ብሎ ማሰቡ ይሄው
ስለ ብሩ አታውሪ።
ምን ማለት ነው? ስለ ብር ምናምን እና ምንድነው ብር ሰተህ ለሱ እንትን ከማለት እኔን ተመላልሶ ይቅርታ መጠየቅ ይበልጥ ነበር። እና ይሄንን ነገር ራስህ ስላጥፋው አንተ ደግሞ በብር እንዴት ነው እኔ ከጀማል ጋር መሸጥ እኮ ማለት ነው።
ይሄ ብር እኮ እሱ ራሱ ዝም ብሎ አንዳንድ ነገር ይሁን ብሎ ከስብ ቦታ ላይ ነው እዛ የምከስብበት መጥቶ
እኔ እዛ ከስብ ቦታ
ምን አስኬደ? ምን ብር አሰጣህ ለሱ?
ምን ሁሉ ነገር
አሁን ለታ እኮ ብቻዬን መጥቼ አባርሽኛል አይደል?
እያባረርኩ በራስህ ስህተት እኮ ነው። በራስህ ስህተት ሳባርር ደግሞ ራስህ ስህተትህን ማወቅ አለብህ እንጂ እሱ ጋር ሂደህ በብር መደለል አትችልም።
ወንድሜን ከቤት ስላወጣ
በብር ሂደህ የተደለልክበት ምክንያት ምንድን ነው?
እኔ በብር አይደለም የተደለልኩት። እኔ ትዳርሽ እንዲቀጥል ነው የፈለኩት። ነገር አሳልፋችኋል። እኔንም ከባድ ነበር፣ ግን ይቅር አድርጌለት እዛ እንግዲህ ገጠር ቦታ ጫካ እንደዛ ስራ ላይ ነው ይሄ።
አሁን እሱ አይደለም አሁን እሱ አይደለም አሁን እሱ ማለት ነው በቃ ወልዳችኋል፣ የትም አትራራቁም አላ አሳወቀዋ። ከዚህ በፊት ግን ዱላ ሲያነሳ ሪሪ ሲል ነበረ።
አሁን የምለው ማለት።
ነው። እኔ መታረቅና አንተ ጋርም አልፈልግም።
እኔ አንቺ ህይወት እንዳይበጠበጥ ነው። እኔ ጣልቃ ከገባሁኝ እንደዚህ
ደግሞ አልፈልግም። ምክንያቱም ወንድም በብር ምክንያት እህቱን ሊሸጥ አይችልም እና አንተ ነህ ይሄን ሁሉ ነገር ያደረከው። ስለዚህ እኔ ጋር እርቅ የሚባል ነገር
ዛሬ ምን ጋር መጣላት ፈልገሽ ነው እንዴ? እንዴት ብር እንዴት ብሎ ነው እኔ እሱን በብር የሚገዛኝ?
የሰራችሁ ስራ እኮ ነው። ትናንትና የለቀቃችሁ ሲጀመር ትናንትና ያ ቪዲዮ እንዴት
ልለቀው መሬት አለኝ እኔ የእሱ ብር ሳይሆን ደስ እንዲለው ከሩቅ ቦታ መጥቶ እዛ አክብሮኝ እዛ ድረስ ስለመጣ በቃ ትዳሩን እንዲመራ።
ለወንድምሽ ክብር ከሌለሽ ቆይ ለማን ሊኖርሽ ይችላል?
ለማንም እኔ ክብር ሳይሆን ዋናው ማለት ነው ክብር ሳይሆን ክብርና ምናምን ሳይሆን ማለት ነው መጀመሪያ ያደረግከውን ጥፋት እና ሁሉም ነገር ይኸው አስበው ማለት ነው።
አስተካክለሽ ብትኖሪ ነው የሚሻልሽ።
ኧረ ይሄ ነገር እኔ እየበቃኝ ነው። ለማንኛውም
ደልሎ መምጣት ሲጀመር እኔ ራሱ የመጣሁት ዝም ብዬ ልነግራችሁ ፈልጌ ነው እንጂ አንተም ጋር መታረቅ አልፈልግም። አንተም ደግሞ ያጠፋኸውን ጥፋት ታውቃለህ። እራስህ
ወንድሜን አስቀይመሃል፣ ወደ ቤት መልሰው
እና በብር አይደለም። እኔ እኮ ከአንተ ብር እንዲያስታርቀኝ አይደለም።
ቤተሰብ አስቀይመሃል።
እኔ የብር ችግር የለብኝም ታውቂዋለሽ። እኔ
አንተም ደግሞ ለእሱ ሂደህ እስከ ዛሬ ያልሰጠኸውን ብር ዛሬ ትናንትና ሂደህ ከእሷ ጋር እንድታስታርቀኝ ብለህ ብር የምትሰጠው ይሄ ደላልነት ነው። እኔ ሁለታችሁ መሀል ልደልል አልችልም፣ አልቀበልም። ያንተንም እርቅ አልፈልግም፣ አንተም ደግሞ
እና ይሻልሻል ትዳርሽ። ወንድምሽን አክብሪ። እኔ ወንድምሽን ብሰጠውም ባልሰጠውም የኔው ነው አይደለ? የኔ ስላልኩ እኮ ነው እንጂ በገንዘብ አይደለም።
የኔ ስላልክ ነው እርሻው ድረስ ሂደህ ብር ሰጠህ ሚስቴ ጋር አስታርቀኝ።
አንቺ ግን ማን ነው አብሽር ያለሽ? ምንድን ነው አብሽር ያለሽ?
እኔ እኮ አብሽር ቆይ አይደለም አይደለም። እኔ እኮ እኔ እስከ ዛሬ ማን ነው የወንድምሽ ነው።
በጣም ነው የምታስቀው። እኔ በቃ አንተም የሚያገባህ ነገር የለም ስለ እኔ ህይወቱ። ከዚህ በኋላ ራሴ ነኝ የማውቀው፣ በራሴ ህይወት ራሴ ነኝ የማውቀው። ወንድም ሆነ ማንም የሚያገባው
ባለፈው ወንድሜን አስቀይመህ ስትይ አልነበር?
አስቀይመህ በብር ደልለህ አመጣኸው እኮ። እኔ ደግሞ በብር ደልለህ እንድታመጣው እናንተ ሳይሆን አሁን ሁሉንም ነገር አየሁት። በቃ ከዚህ በኋላ አንተም ቢሆን እስሬ እንዳትደርስ፣ አንተም ቢሆን እስሬ እንዳትደርስ።
የሻ ይሆናል ብሎ እንጂ ሰጠኝ። እኔ በደልሎኝ አይደለም እሱ በቃ እንደ ወንድምነት አክብሮኝ መጥቶ እዛ በስነ ስርዓት አውርቶኝ ነው እንጂ።
ሴት ግን ማንን ነው የምትፈራው ከእናንተ ውስጥ?
ብልክለት እሱ ለራሱ አስቤዛ እኔ ደስ ይለኝ ነበረ። ገባሽ? ይሄ ልጅ ወልዷል፣ ስጋችን ነው። ከዚህ በኋላ እኔ ሸምግያለሁኝ። አንቺ ባህሪሽን ማኖረሽ
አሁን ማለት ነው።
አሁን በኋላ ያው ሌላ ሴትም ጋር ሄድኩ ምንም አደረኩ ምንም አብሽር የተባለች ይመስለኛል።
አብሽርሽ የተባለች
የምልህ ሌላ ሴት ጋር ምናምን የምትለውን ያልሄድም እንዴ እግር እኮ አለኝ እኔ።
ሂጂ በቃ ችግር የለውም።
ልጆችህን ወስደህ ጥርግ ትላለህ። ግን አንድ ነገር ልንገርህ፣ ከዚህ በኋላ ማለት ነው በቤተሰቦቿ ላይ በብር ደልላለሁ ምናምን እያልክ አንድ ነገር እንዳትል፣ ምክንያቱም ራስህ ወራዳ ነህ። እሺ አንተ
ጭራሽ ትሳደባለች
በብር ምክንያት ማለት ነው። በብር ምክንያት ማለት ነው።
አንቺ ወደ ቤትሽ በቃ
ከዚህ በኋላ ማለት ነው በብር ምክንያት
አሁን ሂጂ በቃ።
ጭራሽ እኔን በጥፊ ለመምታት ነው።
አይዞህ በቃ ልጅቱ እንደሆነ እያየህ ነው። አብሽር ያላት አለ። እስቲ ደግሞ ወይም ይመጣና እንትን እንላለን እንጂ በገንዘብ ማዞረችው
እቺ ልጅ ጤነኛ አትመስለኝም። አይደለም ጤነኛ አይደለችም። ይኸው ከዚህ በፊት ደበደብካት መታሃት እያልከኝ ነበር አይደል?
ስርዓት እናወራለን እንጂ እስቲ ደግሞ እሷንም ወይ ወደ ቤት ሂጅ በኋላ ላይ በደንብ አወራታለሁኝ። እንደው
እንግዲህ ጉዴን እያያችሁ ነው። አይደለም አይደለም፣ እኔ አሁን ተከታዮች ጉዴን እያያችሁ ነው። እዚህ ደረጃ ደርሳለች ልጅቱ እና ምን እንደፈለገች ያንን እሰይ ያላት እንግዲህ ወንድሟም ይኸው አብሮኝ ለማስታረቅ መጥቶ አንተም በገንዘብ ተደልለ ነው አንተንም አልፈልግም አንተንም እያለች ጭራሽ እኔን ለመምታት ነው ፍላጎቷ። አላህ ያብጀው። እኔም እንደምን አላውቅም። ብቻ አንተ እንኳን አየህልኝ ስራዋን።
እሺ ተመልካቾች፣ ያው ሳይሆን ይሄ ልጅ በቃ እንደ እሱ ባለቤቱ ናት፣ ለእኔ እህቴ ናት።
እኔ ችግር የለብኝም።
እርሻ ቦታ፣ አዝመራ ቦታ፣ ገጠር ቦታ ነው ተሳፍሮ መጥቶ እኔን እዛ ለማግኘት ብሎ የመጣው የወጪ ሆነሃል ብሎ ነው እንጂ ሰጠኝ። እኔ ለምንም ነገር አይደለም። እህቴንም እንዲከፋት በዚህ ጉዳይ አልፈልግም። ግን እሱ ማለት ለኛ ተዋልዷል፣ ስጋችን ነው፣ ዘራችን ውስጥ አለበት። ይህን ነገር አሁን እሱም አስተካክዬ እንግዲህ ይቅር ለቤቴ እያለ ነው። ሀዋም ይሄው ጓብላ ሄደች። እስቲ የሚሆነውን ደግሞ አብረን እናያለን። ነው ጀማል፣ እናንተም አይዞህ አብሽር። እንግዲህ
እኔም እንደምን አላውቅም። ብቻ ይሄን ነገር ይኸውልኝ፣ ይመቻችሁ።
ተረጋጋ። በቃ እንደዋወልና።